ለስላሳ መጠጣት ለጤና እጅግ በጣም አደገኛ ነው። ለስላሳ መጠጦችን ደጋግሞ መጠጣት በኩላሊት በሽታ የመያዝ እድልን ይጨምራል። ለስላሳ መጠጥ መጠጣት ኩላሊት ውስጥ የኩላሊት ጠጠር እንዲፈጠር ያደርጋል። የኩላሊት ጠጠር ደግሞ ተፈጠረ ማለት የኩላሊት ውሃ መቋጠር ይኖራል። ያ ደግሞ ወደ ኩላሊት failure ሊያመራ ይችላል። ሁለተኛ፣ በስኳር በሽታ የመያዝ እድልን ይጨምራል። በሃርቫርድ ዩኒቨርሲቲ በተደረገ ጥናት መሰረት በለስላሳ በመጠጣት በሚመጣ ክብደት መጨመር ምክንያት የስኳር በሽታ የመያዝ እድል አብሮ ይጨምራል ማለት ነው። ሌላው ነገር ደግሞ ለስላሳ በውስጡ ለጤና ጠቃሚ የሆነ ምንም አይነት ንጥረ ነገር የለውም። ለዚህ ፊታችንን ከለስላሳ አንስተን ወደ ውሃ እናዙር ማለት ነው። አመሰግናለሁ። ዶክተር ሶፎንያስ ኤርሚያስ ነኝ።
ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትገቡ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። ሁልጊዜ የምለቃችሁ ቪዲዮዎች እንዲደርሷችሁ ደግሞ notification ኗን እንድትደርሳችሁ ማለት ነው የደወል ምልክቷን ጫን በሏት ማለት ነው። እንግዲህ ዛሬ አስተማሪና እንዲሁም ደግሞ አሳቁኝ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁ እንደምትቆዩ አልጠራጠርም ማለት ነው። ወደ መጀመሪያው ቪዲዮ ስገባ ያስተምራል ብዬ ስላሰብኩኝ ነው ያመጣሁላችሁ። ስንቶቻችን እናውቃለን የሚለው ጥያቄ ምልክት ውስጥ ይገባል ማለት ነው። እሱም ለስላሳ መጠጦች ነው። የተለያዩ ለስላሳ መጠጦችን እንጠጣለን። ሚሪንዳ፣ ፋንታ፣ ኮካ፣ ፔፕሲ እያለን ስማቸው ቢቀያየርም ብዙ የሚባሉ የተለያዩ እንትኖችን እንጠቀማለን፣ መጠጦችን ማለት ነው። ብዙውን ጊዜ እኔ የታሸገ ነገር አልመክርም ከውሃ በስተቀር፣ ውሃም አማራጭ ካጣም ብቻ ማለት ነው። ምክንያቱም ማንኛውም ታሽገው የሚመጡ ነገሮች የተለያዩ ማጣፈጫ ሊሆን ይችላል፣ ማጥሪያ ሊሆን ይችላል። የሚገባባቸው ኬሚካልና ንጥረ ነገሮች አስተማማኝ መሆናቸውን የምናውቀው ነገር የለም። ስለዚህ መጠቀም እንጠቀም፣ ሙሉ ለሙሉ ማስቆም ከባድ ሊሆን ይችላል። ግን ቢያንስ የተወሰነ ቀነስ አድርገን መጠቀም ብንችል ውጤታማ መሆን እንችላለን የሚል አስተምሮ አለኝ ማለት ነው። ካየሁትም ከተማርኩትም ከተረዳሁትም ጉዳት እንጂ ጥቅም አላየሁበትም ማለት ነው። ብዙን ጊዜ ሆድ ይበትናል፣ ኮካ እንደዚህ እያለን እንጠቀማቸው እንችላለን። ግን ሲበዛ በሽታን እንጂ ጤናን እንደማይወልዱ አይተናል። አንዳንዴ ብንጠቀም ምንም አይደለም፣ ግን ሁሌ መጠቀም የለብንም። በተለይ ሴት ልጅ menstruation ወይም የወር አበባ period በምትሆን ሰዓት የበለጠ እንዲህ አይነት ነገሮችን መጠቀም አይመከርም። እኛ በተለምዶ በጣም እንትን የማይላቸው፣ የማይወርድላቸው፣ የማይፈስላቸው ሰዎች ሆዳቸው ሲቆርጣቸው ይጠቀሙታል። ግን ያ ነገር አይመከርም። ሻወር መውሰድ አይመከርም። ምክንያቱም ሻምፖ መጠቀም አይቻልም። በሻምፖ አማካኝነት ሰውነታችን ክፍት ስለሚሆን ወደ ሰውነታችን ገብቶ ሻምፖ የማህፀን ኢንፌክሽን፣ ካንሰር እንዲህ አይነት ነገሮችን ሊያጋልጥ ይችላል። ይህም ካነበብኩት፣ ካየሁት፣ ከተረዳሁት ነው። ወዳችሁት ፈቅዳችሁት ከሰማችሁት ደግሞ አይቀር like እና share አድርጉት ማለት ነው ለሌሎች ይደርስ ዘንድ። እንዲሁም እንድቀጥል ስራዬን በዚሁ ቀጥይ በርቺ የምትሉኝም ከሆነ ደግሞ comment አስቀምጡልኝ፣ ብትቀጥይበት ያዋጣሻል ካላችሁ ማለት ነው። ካለበለዚያ ደግሞ ከአንዱ ወደ አንዱ እየዘለልኩኝ እንደ ጦጣ እያደረግኳችሁ እኖራለሁ ማለት ነው። የመጀመሪያው ቪዲዮ እንግዲህ ይህንን ይመስል ነበረ። ወደ ሁለተኛው ቪዲዮ ስንገባ ደግሞ ለቴሌኮም ውድድር ልትገባ ያሰበች እህታችነት ይዋጣላታል አይዋጣላትም የሚለውን እናንተ አይታችሁ መፍረድና መወሰን ትችላላችሁ። ግን የልቤን ኮርኩረሽ ስላገኘሹ በጣም አመሰግንሻለሁ። Like አድርጌሻለሁ። ወደ ቪዲዮ።
ጤና ይስጥልን ሀበሻ ኮም ፖም ነኝ። እባክዎትን ምን ልርዳዎት?
ሰላም፣ ትላንትና ዋይፋይ አስገብቼ ነበረ።
እንኳን ደስ አለዎት።
እና አሁን አይሰራም፣ ለማመልከት ነበረ።
ደንበኛችን ዋይፋይ ተበላሽቶቦት ነው?
አዎ ተበላሽቶብኝ ነው እመቤት።
ለምን data ዎትን አይጠቀሙም?
ምን ማለት ነው data ውን አይጠቀሙም? ሲጀመር data ለመጠቀም እኮ አይደለም ዋይፋይ ያስገባሁት። ምን ማለት ነው አልገባኝም።
እሺ ስልክ ቁጥሮትን እባክዎ ይንገሩኝ።
0920።
Confirmation ልክሎታለሁ።
እሺ 20 20 20።
ልኬሎታለሁ።
እሺ ደርሶኛል። አንዴ ልየው። Data ዎትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ?
እሺ እባክዎትን service number ን አንዴ ይንገሩኝ።
17 17 20 21 22።
ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ ዕዳ አለቦት።
ውዝፍ ዕዳ? ትላንትና እኮ ነው ያስገባሁት። የምን ውዝፍ ዕዳ ነው?
አዎ ደንበኛችን System ኡ የሚያሳየኝ እንደዛ ነው።
ኧረ ጉድ ፈላ።
ቅሬታ ካሉት አጠገቦ ያለ የደንበኞች አገልግሎት በመሄድ ቅሬታዋን ማቅረብ ይችላሉ። እናመሰግናለን። መልካም ቀን። ሀሳብ አስተያየቶን ከድምፁ በኋላ ያስቀምጡልን።
እንደዚህ ነው። አንተ ደግሞ ዝም በል ውሮ እንዴ! ቪዲዮ ልቅረጽበት እንጂ ምን ሆነ ነው? እና ውዶችዬ እንግዲህ የሰማችሁትን ይመስል ነበር። ቴሌ ኢትዮጵያ ውስጥ እንደዚህ ነው እያደረቁንና እያዛጉን የምንሰራው። እንዴ ተረዱን። ምንድን ነው ኢትዮጵያ ውስጥ እኮ በብዙ መስዋዕት አልፈን ነው። ይሄ famous ታውት፣ አንድ ቪዲዮ ለቆ ተበጥርቆ ምናምን 1000፣ 20፣ 30፣ 40፣ 50 ሺህ የሚታይ እሱን ታውት። ቁጭ ብሎ ቤቱ በ3 በ4 ቀን ቪዲዮ ይሰራል። እኛ ግን ዩቲዩብ ስንመሰርት ጀምሮ ገና እያደግን ያለን ልጆች እኮ ስንት መስዋዕት አልፈን ነው። ስለዚህ እኛን ብታበረታቱን ብንፈተፍት ብንቦጭቅ ችግር የለውም። በቃ ለእኛ ልቀቁልን፣ እንፈትፍት። እናንተ ከተመቻችሁ like እና subscribe፣ ካልተመቻችሁ ደግሞ ዝም ብላችሁ አይታችሁ መውጣት። ቢያንስ view አስቆጥሩልን። ምን ችግር አለው? ኧረ ተው ተው ተው። ኢትዮ ቴሌኮም በአንድ በኩል እንደዚህ ይሞላቀቅብናል። መብራት ኃይል እንደምታዩት በአንድ በኩል፣ ለነገሩ እናንተ ካልመጣችሁ እንዴት ልታዩት ትችላላችሁ? በፍጹም ያላዩት ነገር እኮ አይናፍቅም። እና ቴሌ እንደዚህ ነው የምትሞላቀቅብን። ይቺ ልጅ እንግዲህ ለቴሌኮም በመወዳደር ብቃቷ አለኝ ወይ ብላን የመጣችሁና ብቃቷን አስመስክራለች በማለት ማስቲኳ ማለት ነው እያጨመላለቀች እንግዲህ ጠረጴዛ ስር ጠዋት ጠዋት ማታ ማታ ከቢሮ ወደ ስራ ስትገባ እዛው ቢሮ ጠረጴዛ ስር ማስቲኳን ትለጥፋለች። ከዛ ጠዋት ስትነሳ ስትመጣ ደግሞ ላጥ አድርጋ ከጠረጴዛ ስር እያኘከች እንዲህ ነው የሚጫወቱብን። በቃ የልቤን ያገኘሽልኝ አንቺ ልጅ ነው የልቤን ማለት ነው። እንደዚህ ነው የሚያሰቃዩን ቁም ስቅላችንም ማለት ነው። ኔትወርክ ተቋረጠ ስትደውሉላቸው ለጊዜው መስመሩ ተይዟል፣ እባክዎትን መስመር ላይ ጠብቁ ትላችኋለች። እንዲሁም ደግሞ ሌላ ሰው ጋር መደወል ስትፈልጉ እባክዎትን ያሉትን ቀሪ ሂሳብ ትንሽ ስለሆነ እባክዎትን ሙሉ ትላችኋለች። ለጊዜው ዛሬ calendar ስለሚዘጋ መስራት አንችልም ትላችኋለች። ስለዚህ የኔን እንደዚህ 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 እየተባለን ነው እየተቃጠልን ነው የምንኖረው። እና እባካችሁ please like እና share አድርጉን፣ እባካችሁን subscribe አድርጉን። Share እንኳን ከእናንተ እንዴት ሊወጣ ይችላል? ይህንን ይመስል ነበረ። ወደ ቀጣይና ወደ ሶስተኛው ቪዲዮ ስገባላችሁ
ከዚያስ ከዚያ ሶሪያ እሺ ከዚያስ ከዚያ ሶሪያ እሺ ከዚያስ ከዚያ ሶሪያ እሺ ከዚያስ ወዲያ።
ይህ ቪዲዮ እንደምታዩት ይመስላል። እሺ ከዛ እስከዛ ወዲያ መጀመሪያ ተናነቁ ተናነቁ። ሙስሊም ከክርስቲያን ናቸው። ነገር ግን አላዋጣቸውም። ስላላዋጣቸው ደግሞ አንድ መሆን መረጡና ፍቅርን አሳዩን ማለት ነው። በዚች በሰከንድ ቪዲዮ ውስጥ ብዙ ነገሮችን መማር እንችላለን እና እባካችሁን ከፍቅር ከጥላቻን ፍቅርን፣ ከመራራቅ መቀራረብን፣ ከመጠላላት መዋደድን እንምረጥ እላለሁኝ ቤተሰቦቼ። ምክንያቱም እኛ ኢትዮጵያውያኖች ነን። የማንም የባዕድ ሀገር መጥቶ ሲጫወትብን እንዲሁም ደግሞ እኛ ላይ ሚና ሲሰራ እኛ ልንነቃ ይገባል። አንድ ከሆንን ግን ከውጭም ከውስጥም ያሉብንን የኢትዮጵያን ጠላቶች ነቅለን ማጥፋት እንችላለን እና ሙስሊም ክርስቲያን እህት ወንድሞቼ ከጥላቻ ይልቅ ፍቅርን በመስበክ የተሻለች ኢትዮጵያን እንመስርት እላለሁኝ። የዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። ይህን ቪዲዮ ከወደዳችሁት እስከ መጨረሻው በማየት like እና share እያረጋችሁ subscribe እያረጋችሁ ደግሞ ለሌሎች እንዲደርስ እንድታደርጉልኝ በአክብሮት ጋብዛለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ግን መጨረሻውን ቪዲዮውን እስከ መጨረሻው እዩት። ቆንጠስ አድርጋችሁ በርቺ ብላችሁ አትውጡ። እኔ አላመመኝም፣ ሸክም ይዤ ዳገት እየወጣሁ አይደለም። ስለዚህ በርቺ የሚያስብል ነገር የለም። ስራው ጥሩ ነው፣ ስራው ጥሩ አይደለም፣ ይሄኛው ጥሩ ነው፣ ይሄኛው ጥሩ አይደለም የሚል comment ጻፉልኝ። በርቺና መልሽን ውሰዱልኝ። አልፈልጋቸውም እኔ ሁለቱም ቃላቶች ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እስከዛሬ ድረስ ደግሞ ወዳችሁ ፈቅዳችሁ እየተከታተላችሁ ከጎኔ በርቺ ጠንክሪ ለምትሉኝ ሁሉ ምስጋና ከልብ ነው። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሁንላችሁ። ቻው ቻው።